እንግዲህ እስከ አሁን በነበሩት ቪዲዮዎች ለማለት እንደሞከርኩት ህገክራሲ ወይም የነፃነት ዲሞክራሲ በሀገር ደረጃ ብሔራዊ መረጋጋትንና ማህበራዊ መረጋጋትን ማምጣት ብቻ ሳይሆን ኢኮኖሚያዊ እመርታንም ያመጣል የሚል ነገር አስቀምጫለሁ። በተለይ በትላንትናው ቪዲዮ ማለት ነው። እንግዲህ ኢኮኖሚያዊ እመርታን ከሚያመጣበት ምክንያት ብዬ ካስቀመጥኩት አንዱ ምንድን ነው? በንብረት ባለቤትነት መብት ስለሚያምን ዜጎች ንብረቴ ብለው ማለት የሌላውን ሰው ህይወት፣ ንብረትና ነፃነት አደጋ ላይ ሳይከስቱ በህጋዊ መንገድ ሄደው ያፈሩትን ሀብት በገበያ ተወዳድረው እንዲሸጡት እድል ፈንታ ስለሚሰጣቸው የኢኮኖሚ ማለት ልውውጥን አበረታቶ ሰዎች አምራች እንዲሆኑ ያደርጋል የሚል እንድምታ ያለው ሀሳብ ነው ያቀረብኩት። ይህን ግን ለምሳሌ በማርክሲዝም ውስጥ መተግበር አትችሉም። ምክንያቱም ማርክሲዝም ማለት የሀብት ልዩነት የሚፈጠረው ከጉልበት ብዝበዛ ነው የሚል መሰረታዊ እምነት አለው። በዜጎች መካከል የሀብት ልዩነት የሚፈጠረው በጉልበት ብዝበዛ ነው እንጂ የአንድ ሰው አንድ ሰዓት ከሌላ ሰው አንድ ሰዓት ጋር እኩል ነው በሚያመርተው ምርት ይላል። ያ ግን እውነት አይደለም። ምክንያቱም ገበያ ማለት ገበያ ዋጋ የሚወሰነው በገበያ እንጂ አንድን ምርት ለማምረት በወጣው ግብአት የጉልበት እና የሀብት ግብአት አይደለም። አንድ ነገር የፈለግነውን ያክል ሰዓት አጥፍተንበት የፈለግነውን ያክል ግብአት ከተንበት ብናመርተው ያ ምርት ሄዶ ገበያ ላይ የሚፈለገውን ዋጋ ያመጣል ማለት አይደለም። ስለዚህ ዋጋ የሚወሰነው ምንም እንኳን cost ውስጡ ማለት relevance ቢኖረውም ግን actually ዋናው arbiter ወይንም በያኝ ዳኛው ገበያ ነው ነው። ስለዚህ በገበያ ማመን አለብን ወይንም የነፃነት ዲሞክራሲ ወይንም ህገክራሲ በገበያ ያምናል። በገበያ ማመን ደግሞ የምኞት ጉዳይ ሳይሆን የዜጎችን ህይወትን ዋጋ መስጠትን ይጠይቃል። የዜጎችን ንብረት ዋጋ መስጠት ይጠይቃል። ለዜጎች ነፃነት ዋጋ መስጠትና ለዛ ህጋዊ ከለላ መስጠት ይጠይቃል። ምክንያቱም ያ ባልተደረገበት ድባብ ውስጥ ገበያ በአግባቡ ሰርቶ ዜጎች እንዲለዋወጡና ራሳቸውን እንዲጠቅሙ ማድረግ አይቻልም። ይሄን በተመለከተ የዘመናዊ economic science አባት የሚባለው አደም ስሚዝ ስለ ገበያ አንድ ጥሩ የጻፋት ነገር አለች። እሷን ከእንግሊዝኛ ወደ አማርኛ ተርጉሜ አቅርቤላችኋለሁ። እሱን አድምጠን እንመለስ።
ከሰው በስተቀር ባሉት በሁሉም የእንስሳት ዝርያዎች ውስጥ አድገው ሲጎለብቱ ሙሉ በሙሉ ነፃ በመሆን በተፈጥሯዊ ሁኔታዎች ከሌላ ሕያው ፍጡር ምንም አይነት እገዛ የማይፈልጉበት ደረጃ ላይ ይደርሳሉ። የሰው ልጅ ግን በቋሚነት የባልንጀራውን እገዛ የሚፈልግበት ገጠመኝ በርካታ ነው። ይህን እገዛ ግን ከሰዎች ቸርነት ብቻ መጠበቁ ከንቱ ነው። ምክንያቱም ሰዎች አንድ ሰው ከእነርሱ የሚፈልገውን ነገር ለእርሱ ማድረጋቸው ለእነርሱ ጥቅም እንዳለው ከግል ፍላጎታቸው አንጻር ካሳያቸው ሰውየው ከእነርሱ የሚፈልገውን ነገር የማግኘት እድሉ ይጨምራል። የስምምነት ወይንም የድርድር ሀሳብ እያቀረበ ያለ ሰውም እያደረገ ያለው ይህንን ነው። እኔ የምፈልገውን ይህን ስጠኝ፣ አንተ ደግሞ የምትፈልገውን ይህን ታገኛለህ ማለት ነው ድርድር ሁሉ። በዚህ አግባብ ነው ሰዎች ለእኛ ጥቅም ካለው ችሎታቸው ተጠቃሚ የምንሆነው። ከባለ ስጋ ቤቱ፣ ከባለ ዳቦ ቤቱ፣ ከቢራ ጠማቂው ርኅራሄ አይደለም ራታችንን እንድናገኝ የምንጠብቀው፣ ነገር ግን እነርሱ ለጥቅማቸው ካላቸው ፍላጎት ነው።
እንግዲህ ከአዳም ስሚዝ እንደሰማችሁት አዳም ስሚዝ የሚለው ምንድን ነው? አንድ ሰው እራቱን የሚያገኘው ከባለ ስጋ ቤቱ ርኅራሄ ወይንም ደግሞ ከባለ ዳቦ ቤቱ ርኅራሄ ወይንም ደግሞ ከጠጅ ጠማቂው ሰው ርኅራሄ አይደለም። ይልቅንም በዘመናዊ እንግዲህ አገላለጽ እናስቀምጠው ካለን ገንዘብ ይዞ ሄዶ ባለስጋ ቤቱ፣ ባለ ዳቦ ቤቱ ወይንም ደግሞ ጠጅ ጠማቂው ጠጅ የሚጠምቀው፣ ዳቦ የሚጋግረው ወይንም ስጋ የሚሸጠው ገንዘብ ለማግኘት ስለሆነ የሚፈልገውን ገንዘብ ሰጥቶት ነው እንጂ ከሱ ርኅራሄና ልመና አይደለም ራቱን የሚያገኘው ብሎ ይላል። እና ቀጠል አድርጎ እንዲያውም ምን ይላል በዚያው ክፍል ላይ? ለማኝ እንኳን ለማኝ ብቻ ነው በሰዎች ርኅራሄ የሚኖረው ይልና ነገር ግን ለማኙም ቢሆን ይላል፣ አንድ ነገር ይላል፣ ማለት አሁንም የተረጎምኳት አለች ላንብብላችሁ። ለማኙም ቢሆን ይላል፣ ምን ይላል እንግዲህ? ለማኙም ቢሆን እንደዚህ አይደለም ይላል። ለማኝ ብቻ ነው በዋናነት በባልንጀራው ርኅራሄ ላይ መደገፍን የሚመርጠው ይልና እርሱም ቢሆን ሙሉ በሙሉ አይደለም። በእርግጥ መልካም ስብዕና ያላቸው ሰዎች ቸርነት ለመቆየት የሚሆነውን ቀለብ ይሰጠዋል። ይህ ቸርነታቸው ምንም እንኳን ለሕይወት የሚያስፈልጉትን ነገሮች የሚያቀርብለት ቢሆንም በራሱ ግን ሁሉም ነገር አያቀርብለትም፣ ሊያቀርብለትም አይችልም። አብዛኛው ፍላጎቱ ልክ እንደ ሌላው ሰው ሁሉ በተለመደው የስምምነት የልውውጥና የግዢ አግባብ ነው የሚሟላው። አንዱ ሰው በሚሰጠው ገንዘብ ምግብ ይገዛል።
አንዱ ሰው በሚሰጠው አሮጌ ልብስ ልኩ በሆነው ሌላ አሮጌ ልብስ ይቀይረዋል፣ ወይንም ማደሪያ አድርጎ ይቀይረዋል። ምግብ ወይንም ገንዘብ ለማግኘት አሮጌውን ልብስ ይሰጣል። በምላሽ በሚያገኘው ነገር እንደ ፍላጎቱ ልብስ፣ ምግብ ወይንም ማደሪያ ይገዛበታል ይላል። እንግዲህ ከዚህ እንደምታዩት አይደለም ሌላው ጤናማውና ሰርቶ የሚያድረው ሰው፣ ለማኝ ራሱ የሚያስፈልገውን ነገር የሚያገኘው በገበያ ውስጥ በሚደረግ የሰጥቶ መቀበል ልውውጥ ነው። በእርግጥ ሲያስጀምረው፣ ለማኙን ሲያስጀምረው የመጀመሪያውን initial capital ልንለው የምንችለውን ነገር የሚሰጠው የሆነ ሰው ቸር ሆኖ ነው። ማለት የሆነ እንግዲህ የሀገሩ ሰው አዝኖ የሚሰጠው ነገር ነው። ነገር ግን ያችን ገንዘብ ወስዶ ሌላውን ነገር የሚያገኘው በልመና አይደለም። በልመና ብቻ ሁሉን ነገር በልመና አግኝቶ አይችለውም። ምክንያቱም ለምሳሌ መንገድ ላይ ቁጭ ብሎ የሚለምን ሰው ገንዘብ ነው የሚለምነው አይደለም። በአብዛኛው መንገድ ላይ መቼም ምግብ የመለመን እድል የለውም። ያንን የሚሰጠውን ገንዘብ ወስዶ የተለያየ የሚያስፈልገው ልብስ ይገዛበታል፣ ወይ ማደሪያ ይገዛበታል፣ ወይም የሚጠጣ ነገር ይገዛበታል። እንደዚሁም እየዞረ በየሰው ቤት ምግብ የሚለምነውም የሚሰጠውን ምግብ ሰብስቦ ያን ሁሉ በአንድ ቀን በልቶት አይጨርስም አይደለም። ከቻለ አከፋፍሎ ሸጦ፣ በአጠቃላይ ምንድን ነው፣ በገበያ በሚደረግ ልውውጥ ነው ለማኙ እንኳን የሚያስፈልገውን ነገር የሚያገኘው። ስለዚህ ያን ለማድረግ ግን ሰውየው የንብረት ባለቤትነት መብቱ መከበር አለበት እና ደግሞ የሀገሩ ምህዳር፣ የሀገሩ ፖለቲካዊ ምህዳር በገበያ የሚያምን መሆን አለበት። ትልቁ ችግር ግን ምንድን ነው? አሁን ብዙዎቻችን ላይታየን ይችላል። ምክንያቱም አሁን I don't know እንግዲህ እንደ ገበያ understanding ኣችሁ ገበያ ማለት መርካቶ ሊመስላችሁ ይችላል። ገበያ ማለት የሆነው ሞል ሊመስላችሁ ይችላል። ገበያ ማለት ግራ ገባሹ ኢህአዴግ የገበያ ትስስር እያለ የራሱ የኮልኮሌ የሚፈጥርበት እንትን ምንድን ነው የገበያ ትስስር ብሎ የማይሆኑ የልማት ድርጅቶች ፈጥሮ ፈጥሮ እንደሚያስተሳስረው ሊመስላችሁ ይችላል። ገበያ ግን ማለት ያ አይደለም። ገበያ ማለት የዜጎች ኢኮኖሚያዊ ፍላጎትና የዜጎች ኢኮኖሚያዊ አስተዋጽኦ መስተጋብር ማለት ነው። ስለዚህ ገበያ ስንል የሆነ መርካቶ አይደለም፣ ሞል አይደለም፣ የልማት ድርጅቶች አይደሉም፣ ወይንም ደግሞ industrial park አይደለም። ገበያ ዜጎች ነን፣ እኛ ነን ማዋጣት የምንችለው ኢኮኖሚያዊ አስተዋጽኦና የምንፈልጋቸው ኢኮኖሚያዊ ተዋጽኦዎች ናቸው። ገበያ በእነዚህ መካከል ያለው dynamics ነው። በእርግጥ ገበያን በዚህ በአጭር ነገር ውስጥ ማብራራት፣ በዚህ በአጭር ሰዓት ውስጥ ማብራራት ይከብዳል። ነገር ግን በሀገራችን በገበያ አናምንም። ማለት መንግስቶቻችን እንዳለ ከኃይለሥላሴ ጀምሮ እስከ ዛሬ ራሳቸውን ሞግዚት የሚያደርጉ መንግስታት ስለሆኑ፣ የህዝብ ሞግዚት ሰው አይደለም ሰው ለማኝ እንኳን ለራሱ እንደሚያውቅ አያውቁም አይደለም፣ ግን አእምሯቸው ስለታወረ ያንን acknowledge ለማድረግ ሁል ጊዜ የህዝብ ማለት የልማት ጡት አባት መሆን ስለሚፈልጉ፣ በገበያ ስለማያምኑ ዘርፈ ብዙ የኢኮኖሚ ችግር ፈጥረዋል። አሁን እንግዲህ እንዳልኳችሁ እንደ ገበያ understanding ኣችሁ ተነስታችሁ ምን አዲስ ነገር አለ ገበያ ኢትዮጵያ ውስጥ የነፃ ገበያ አለ ሊመስላችሁ ይችላል። መርካቶ አለ፣ የፈለከው ቦታ ሄደህ ተደራድረህ ነው የምትገዛው ምናምን ልትሉ ትችላላችሁ። ያ ግን ምን ያህል ማለት political economy ው እንደማትረዱ ነው የሚያሳየው። ምክንያቱም ኢትዮጵያ ለምሳሌ ሁለት ነገር ልበልና ልጨርስ። ኢትዮጵያ እስከዛሬ በምግብ ራሷን መቻል ያልቻለችው መንግስት ራሱን የጡት አባት አድርጎ ራሱን የገበሬ የጡት አባት ስላደረገ ነው። አንዱ ማለት 100 ቢሊዮን ብር የሚጠጋ ክስረት ያመጣው መንግስት ራሱን የልማት ጡት አባት አድርጎ በልማት ድርጅቶች ስም በገበያ የሚመራ ሳይሆን በፖሊሲ የሚመራ የምርትና የአገልግሎት ግዢና ሽያጭ ውስጥ ስለገባ ነው። ስለዚህ በገበያ ስለሚያምን ህገ ክራሲ ወይም የነፃነት ዲሞክራሲ በሀገር ደረጃ የተሻለ ልማት ያመጣል። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።